ከኔ ጋር ሁሉ ሰላም። እና ዛሬ ኤምባሲ ሄጄ ለልጄ አዲስ ኤምባሲ ጨርሼ መጥቻለሁ። እንግዲህ ቀጠሮ እየጠበቅን ነው። ከዛ እንሰናበተዋለን። አብዱልአዚዝን ያሳካለት በሉ። ግን እኮ ይናፍቀኛል በአላህ የኔ አባት አዘዚ እና በጣም ድክም ብሎኛል። አንተ ሀገር ልገባ ነው። እናትህን ትናፍቃለህ? ትሄዳለህ ወይ? ፈቃደኛ ሆነህ ትሄዳለህ? ስማ ባባ፣ አብዱልአዚዝ የኔ አባት ግን አፉ በለኝ እሺ። ና እንጂ ነው የምትሄደው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ዛሬ ደግሞ ትናንትና በለቀኩት ቪዲዮ ኤምባሲ ሁኜ በሰራው ቪዲዮ የት ነው ብላችሁኛል። ባላ መልሽልኝ ምናምን ያላችሁ ያላችሁ comment ስርም እና ጅዳ ኤምባሲ ነው። እና ውዶችዬ እኔ አሰርቻለሁኝ። አልሐምዱሊላህ ረቢል ዓለሚን። አሻራ ነው እንግዲህ የሚቀረኝ፣ እሱን ደግሞ በትዕግስት እጠብቃለሁ። አላህ ያሳካልሽ በሉኝ ቶሎ እንድጠራ። ለምን ያው ሁሉም ሰው ፈልጎ ፈልጌ ባይሆንም ተልጄ ለመለየት ቸኩዬ ባይሆንም ግን መላክ ስላለብኝ ችግሬ ነው ያስገደደኝ። እና ብዙዎቻችሁ ደግሞ እራት ላኪው ያላችሁኝ ያላችሁ እኔ ተናግሬያለሁ። መላክ አልፈልግም ነበረ። በሚልኩ ሰዎችም እገረም ነበረ። ግን አንዳንዴ አትፍረድ ይፈረድብሃል ነው። እኔ እንደምታዩ እንግዲህ ከኔ ጋር በዩቱብ እንኳ ከጀመርኩኝ ከአንድ አመት በላይ ሞላን፣ ታውቁኛላችሁ ብዬ አስባለሁ። ስራዬንም ታያላችሁ። እና እንደሌላው እረፍት ቦታ እንኳን ብዙ አልሄድም፣ ሰራለሁ። ግን ምንም አይነት ትርፋማ አይደለሁም። ለዕለት አልሐምዱሊላህ እኖራለሁ። ግን የሰው ልጅ ለዕለት ብቻ ሳይሆን ለነገ ብዬም አገር መግባት ይመጣል። እሱን ደግሞ ማድረግ አልቻልኩኝም። ኑሮዬን ማሸነፍ አልቻልኩም። ስለዚህ ልጄን ልኬ ያው አንድ አመትም ሆነ 2 አመት ሰርቼ ብገባ ብዬ ወስኛለሁ። መሄዱን ሳስብ እፍን ያደርገኛል ልቤ ላይ ማለት ነው። ትንፋሽን ውጥር የሚለው ግን እስኪ ደግሞ የሚሆነውን ደግሞ አብረን በሂደት እናየዋለን። ብቻ ይከብዳል፣ ግን ግዴታ የሚሆን ነገር አለ አይደለም? በቃ ግድ ሆኖባችሁ ሞትም እኮ አለ። እና እኔ በዚህ ምድር የማይቻል ነገር ብዬ የማስበው ሞትን ብቻ ነው። እና ይሄም ነገር በጣም ከባድ ነው። እኔ ልጄን ልኬ ደስተኛ እንደማልሆን አውቃለሁኝ። ብቻ ግን ይሳካልሽ ብላችሁ ዱዓ አድርጉልኝ። ምንም አማራጭ የለም። ድህነት ያሸንፋችኋል። ኑሯችሁ ያሸንፋችኋል። ግዴታ ህይወታችሁን ለመቀየር መስዋዕት መክፈል አለባችሁ። የሆነ ሰው ካሰበው ዓላማ ለመድረስ የሆነ መስዋዕት ያስከፍለዋል። እሱ መክፈል አለብኝ። ለዛ ይመስለኛል እንደዚህ መሆኑ። ከባድ ነው ስታስቡት። ግን አንደኛ እኔ እዚህ ጋር ልጅን ሲቆጡብኝም ደስ አይለኝም። በዛ ላይ በአነስተኛ ደሞዝ መስራቴንም ሳስበው ህይወቴን አለመሻነፍ፣ ጓደኞቼ አገር ምናምን ቢገቡ እኔ መግባት አልችልም። ያው ግድ የለም ይሁን ብዬ አላማዬን ትቼ ካልሆነ። እና አትላኪው ላላችሁኝ ሰው ወድጄ አይደለም፣ ድህነቴ ስላስገደደኝ ብቻ ነው። አንዳንዴ ደግሞ ድህነት ያስገድዳችኋል። አፍ አውጥተው አይናገርም፣ በጣም ይሟገታችኋል። ስለዚህ ራሴን ለመቀየር ስል ነው ልጄን ከእናቱም ከአባቱም የምለየው። እንግዲህ ምንም ማድረግ አልችልም። እሱ እንኳ እዛ ቤተሰብ ጋር ምንም አይሆንም። ትንሽ ለእኔ ዘኑልኝ። እኔ እንጃ ሳስበው ራሱ ከብደኛል። እስኪ ደግሞ በሂደት እናየዋለን እንዴት እንደሆነ። ብቻ ይከብዳል። ልጅ በእናትና በአባቶች ሲያድግ ነው፣ የእናትና የአባትን ፍቅር አግኝቶ ሲያድግ ነው እንትን የሚኖረው። አልታደልንም።
ብዙ comment ስራ አየሁኝ ትናንትና፣ በጣም ነው ልቤ የተሰበረው። በዚህ አጋጣሚ ብሬክስ እና መሲ ልጃቸውን ማንን መረጠ የሚል ቪዲዮ ለቀዋል እና ብዙዎቹ የሳውዲዎች ናቸው እንጂ ልጅ እንደ ልብስ ካርጎ እያደረጉ አሉ። እሱ ትክክል ናቸው፣ አልተሳሳቱ። ግን ደግሞ እኔ ራሱ እናድር ነበረ። የሰው ልጅ ልጁን ማሳደግ ካልቻለ ለምን ልጅ ይወልዳል ነበረ። ማሳደግ ይችላል፣ ግን ህይወቱን ለመቀየር ሲል መስዋዕት መክፈል አለበት እና እንደዛ እያሉ ሲመጻደቁ አየኋቸው። በጣም አዘንኩኝ። ያለበት ገነነበት ነውና ከፋኝ። Comment ስር ገብቼ እኔ መለስኩላቸው። አትፍረዱ፣ ቢጨንቀን ነው አልኳቸው። ግን ያልደረሰበት አያውቀውም። እንደዚህ ተወልዶ ግን ከሚላክ ባይወለድ እመርጣለሁ። ለምን ወለድኩኝ? እምልከው ከሆነ፣ ማላሳድገው ከሆነ፣ የኔን ፍቅር አግኝቶ የማያድግ ከሆነ፣ እኔ ልጅን እያሸተትኩኝ ተንከባከቤ የማላሳድግ ከሆነ ለምን ተወለደ? ለምን ወለድኩት? እናቴ እኔን ባሳደገች ላይ ሁለተኛ ልጅን ልታሳድግ ይከብዳል። ግን ሆኗል። ከሆነ በኋላ ለሁሉም ነገር አልሐምዱሊላ እያሉ የሚመጣውን መቀበል ነው። ለእኔ በጣም ነው የከበደኝ። ቀሎኝ አይደለም፣ ሁሉም ሰው ይከብደዋል። ግን ምንም ማድረግ አይቻልም። አማራጭ ይጠፋል አንዳንዴ። እና የት ነው ላላችሁኝ ጅዳ ኤምባሲ ነው። አትላኪው ላላችሁኝ ደግሞ ይሄ መሰለኝ እንግዲህ ምክንያቴ ችግር አስገደደኝ። ህይወቴን ለመቀየር ምንም ማድረግ አልችልም። በፊት ላይ እኔ ለመሄድ አስቤ ነበረ። ዩቱቤን አይቼ ዩቱቤ monetize ከሆነልኝ በኋላ አገር እገባለሁ ብዬ ነበረ። የዩቱብን ክፍያ አየሁት፣ የሚያዋጣ አይደለም። ስለዚህ ራሴ ከመሄድ ይልቅ እዚህ ትንሽ ወረት ይዤ መግባትን ፈለግኩኝ እንጂ በፊት አላማዬ የነበረ ህልሜ YouTube channel ነበረ። ዩቱብ አልሐምዱሊላ ክፍያ ይከፍለኛል፣ ግን የምጠብቀውን ያክል አይደለም። በ4 ወር በ3 ወር አንዴ ነው የሚሞላው። እሱ ደግሞ በቂ አይደለም እና ይከብዳል። እምችል አይመስለኝም፣ ግን እናየዋለን። የማይሆን ነገር የለም፣ የማይቻል የለም። እኔ ከማን እበልጣለሁ ወይም ከማን አንሳለሁ? እስኪ እናየዋለን። ብቻ ይከብዳል። ብርድ ይሰማኛል ገና ትዝ ሲለኝ ልጄ እንደሚለየኝ ሳስብ ብርድ ነው የሚሰማኝ። ብቻ ግን አላህ ኸይሩን ብቻ ይሻልኝ። እስከ ዛሬም በእጅ ያሳደግኩት አላህ ፈቅዶልኝ ነው። ለወደፊቱም አላህ አለኝ። እና ውዶች ይህን ይመስላል። መላክ የምትፈልጉ ማሰራት የምትፈልጉ ሄዱ። እና ደግሞ ትልልቅ ከሆኑ ደግሞ አስቸጋሪ ነው። ማውራት ከጀመሩ አስቸጋሪ ናቸው። የኔም ድዋ አድርጉልኝ። ለምን ይጠይቋቸዋል እዛ ይቺ እናትሽ ናት ወይ ብለው ይጠይቋቸዋል። ትልቅ ከሆነ አይደለችም ይላል። እንደዛ ተብላ የተመለሰባት ልጅ አለኝ እና ለእኔም ድዋ አድርጉልኝ። የኔም ልጅ ማውራት ይችላል እና ድዋችሁን እሻለሁ። እኔ በቃ ደስተኛ ባልሆንም ልጄ እንዲሄድልኝ እፈልጋለሁ። ሄዶልኝ ችግሬን አሸንፌ ልጄ ጋር መኖር እፈልጋለሁ። እንደዚህ እድሜ ልኬን ልጄንም እኔ ራሴንም በሰው ቤት እያሰቃየው ለውጥ ከሌለኝ ዘንድሮ ነው የተሰማኝ። በጣም ደከመኝ። ይደክማል እኮ አንዳንዴም። አንደኛ እዛ ላይ ሰዎቹ ክብር አይሰጧችሁም። እኛንን እንጂ እኮ ሌላ የሚችል የለም ብለው ይናገሯቸዋል። እዛ ላይ ደግሞ ድህነታችሁን ማሸነፍ አትችሉም። እዛ ላይ ደግሞ በቃ ብዙ ነገር አለና እንደ ሰው ስራ መቀያየር ምናምን አትችሉም። ያው ከባድ ነው እና ሳንወድ በግድም ቢሆን መላክ አለብን። እና አንድ ነገር የምመክራችሁ ቢሆን ልጆቻችሁን በልጅነታቸው ብትልኳቸው የተመረጠ ነው የሚሆነው። ደስ ይላል ልጆቻችሁ የእናንተ ፍቅር አግኝተው ሲያድጉ፣ ግን መለየታቸው ካልቀረ መጨረሻ ላይ ብትልኳቸው ከልጅነታቸው ይሻላል። ለምን አስጊ ይሆናል። አሁን አገርም ሂዶ እሱ ይሰቀቃል። በመቀጠል ደግሞ እዚህም ላይሳካም ይችላል። ልጆቹ ካወሩ ይች እናት አይደለችም ካሉ ይመለሳሉ፣ አይሰጧቸውም። ህጉ እንደ በፊቱ የጠበቀ እንደዚህ አይደለም፣ ጠበቅ ያለ ነው እና የሚያወሩ ከሆነ ራሳችሁ ይዛችኋቸው ብትሄዱ የተመረጠ ነው። እና ውዶቼ ዛሬ የመጣሁበት ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። እንግዲህ ለበስማ እየጠበኩኝ ነው። በስማ አላህ ያሳካልሽ በሉኝ። በጣም ነው የደከመኝ። ከፊቴ ላይ ራሱ መረዳት ትችላላችሁ። ወላሂ እንቅልፍ አንተኛም። ጠዋት ነው የምንሄደው እና በዛ ላይ ከዛ መጥቼ ደግሞ አረብ ቤት ስለሆንኩ ስራ ነው የምጀምረው። መተኛት አልችልም። ደክሞኛል። ለማንኛውም ድምፄ አይሰማም እና በቃ ሰላም ሁኑልኝ። በሌላ ቪዲዮ እስክንገናኝ ደህና ሰንብቱልኝ። Like share አድርጉልኝ። ቻናሌን subscribe ማድረግ አትርሱ።